ዘጋቢ ትውልድ፣ አራተኛ ታሪክ ጠባቂ ትውልድ በዋነኝነት ይጠቀሳሉ። የእነዚህ አራት ትውልድ አይነተኛ ባህሪያቸውም እግዚአብሔር የታሪክ ባለቤት መሆኑን በመልእክታቸው ይተነትናሉ። ምክንያቱም ሁሉ በእርሱ፣ ለእርሱና ከእርሱ እንደሆነ ያውቃሉና። በየዘመናቱ የሰው ልጆች የሕይወት ምዕራፍ በወንጌል እንዲማረክና ጌታ ኢየሱስን በማመን የዘላለም ሕይወት እንዲያገኙ በጎ ፈቃዱ የሆነው እግዚአብሔር በ1980ዎቹ መጀመሪያ ታሪክ ለመስራት ሲነሳ ለዓላማው ካስነሳቸው ትውልድ መካከል የናዝሬት አማኑኤል ኅብረት ቤተ ክርስቲያን አንዷ ስትሆን፣ ይህቺ ቤተ ክርስቲያን እንዴት እንደተነሳች ወይም እንዴት እንደተመሰረተች፣ ምን አይነት እንቅስቃሴም እንዳደረገች፣ በከተማና በአገር አቀፍ ደረጃም ምን አስተዋጽኦ እንደነበራት፣ እንዲሁም በመጪው ዘመናት በእግዚአብሔር ጸጋ በመንፈስ ቅዱስ ምሪት ለመስራት የተዘጋጀችውን ከዚህ ቀጥሎ በምትከታተሉት ዶክመንተሪ ፊልም ማግኘት ትችላላችሁ። ይህን ዶክመንተሪ ፊልም ለማዘጋጀት ያነሳሱን ምክንያቶች፣ አንደኛ፣ እግዚአብሔር በእኛ መካከል የሰራውን ሥራ ሁልጊዜ በማስታወስ የታሪክ ባለቤት ለሆነው ለእግዚአብሔር የማያቋርጥ ክብርን ለመስጠት። ሁለተኛ፣ እግዚአብሔር ታሪክ የሰራበትን ትውልድ አሁንም በእግዚአብሔር ሥራ የተነሳሽነት መንፈስ እንዲፈጠርበት ለማድረግ። ሶስተኛ፣ ያሳለፍናቸውን ሁለት አስር የወንጌል ዓመታትን አሁን ለማያውቀው ትውልድ ግልጽ በማድረግ ራዕይን ለማስቀጠልና ለማስተላለፍ። አራተኛ፣ ይህ አዲስ ትውልድ ያንን ታሪክ እንዲያስጠብቅ ብሎም አዲስ ታሪክን እንዲሰራ የእግዚአብሔር ሕዝብ ከፍተኛ የሆነ የምልጃ ጸሎት በአምልኮ በእግዚአብሔር ፊት በማቅረብ ራሱን እንዲያዘጋጅ ለማድረግ የሚሉ ዋነኞቹ ናቸው። በነገር ሁሉ የረዳን አምላካችንና አባታችን የሆነው እግዚአብሔርን በክርስቶስ ኢየሱስ ስም እያመሰገንን ለዚች ቤተ ክርስቲያን በተለያየ መንገድ ከጎናችን በመቆም አብራችሁ ለሰራችሁ ሁሉ እግዚአብሔር ይባርካችሁ እንላለን። በቀጣይነትም ከእኛ ጋር አብራችሁ ለመስራት ልባችሁ የተነሳሳ ወገኖች በሚቀጥለው አድራሻ ልታገኙን ትችላላችሁ። ሁሉ ለእግዚአብሔር ክብር ይሁን። አቤኔዘር እስካሁን ድረስ እግዚአብሔር ረድቶናል። አንደኛ ሳሙኤል ምዕራፍ 7 ቁጥር 12።
የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣
አዳማ ናዝሬት። የናዝሬት ከተማ የተቆረቆረችው በ1909 ዓ.ም ከአዲስ አበባ ወደ ድሬዳዋ ከተዘረጋው የባቡር ሐዲድ ጋር የተቆራኘ እንደሆነ መረጃዎች ይጠቁማሉ። ከተማይቱ ስያሜውን ያገኘችው በወቅቱ በአካባቢው በርካታ የቁልቋል ተክል ይገኝ ስለነበር አዳሚ ከሚለው የኦሮምኛ ቃል እንደሆነ ይነገራል። አዳሚ ማለት የቁልቋል ተክል ማለት ሲሆን ዛሬ አዳማ የሚለው የከተማዋ ስያሜም ከዚሁ ጋር የተገናኘ ነው። የባቡሩ ሐዲድ መዘርጋትና አገልግሎት ላይ መዋል ለከተማዋ እድገት መፋጠን የራሱን ድርሻ አበርክቷል። ናዝሬት የማዘጋጃ ቤትነትን ደረጃ ያገኘችው በ1929 ዓ.ም ሲሆን ይህም አዳማ የሚለው ስሟን በመቀየር ናዝሬት ብለው በሰየሟት በአፄ ኃይለ ሥላሴ ዘመነ መንግስት እንደነበር በራሳቸው በአፄ ኃይለ ሥላሴም እንደነበር ይታወሳል። ይህ መጠሪያዋ እስከ ደርግ የስልጣን ዘመን ማብቂያ ድረስ ስትጠቀምባት ቆይቶ የኢትዮጵያ ሕዝብ አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስልጣን ከያዘ በኋላ የክልል መንግስታት ከመመስረታቸው ጋር ተያይዞ ክልሎች ራሳቸውን በራሳቸው እንዲያስተዳድሩ በመወሰኑ ከረጅም ዓመታት በኋላ በ1992 ዓ.ም የክልሉ መንግስት የድሮዋ ስያሜዋ ተመልሶ አዳማ እንድትባል ስለወሰነ እነሆ አሁን በዚህ ስሟ እየተጠራች ትገኛለች። ከተማይቱ በአገር አቀፍ ደረጃ የምትታወቀው በተስማሚ የአየር ጸባይዋ በመሆኑ ለአዲስ አበባ በቅርብ ርቀት ላይ መገኘቷም ለቱሪስት፣ ለኮንፈረንስ፣ ለኢንቨስትመንትና ለኑሮ የተመረጠች ወደ ምስራቅ የአገሪቱ ክፍል በሚወስደው ዋና አውራ መንገድና የባቡር ሐዲድ ላይ መገኘቷም በአስተማማኝ የእድገት ደረጃ ላይ የምትገኝ መሆኗን አመላካች ነው። በከተማዋ በብዛት የሚገኙባት ብሔረሰቦች የአማራ፣ የኦሮሞ፣ የጉራጌና ሌሎችም ሲሆኑ በ1999 ዓመተ ምህረት ሐምሌ ወር ላይ በተደረገው የህዝብ ቆጠራ ወንድ 119,714፣ ሴት 119,811 በድምሩ 239,525 ነበር። በ1987 ዓመተ ምህረት የህዝብ ቤት ቆጠራዎች ደግሞ በከተማዋ ያሉት ሃይማኖቶችና የምዕመናን ብዛት በፐርሰንት ሲሰላ ኦርቶዶክስ 75%፣ ፕሮቴስታንት 4%፣ ካቶሊክ 1%፣ ሙስሊም 18% እና ሌሎች 1% አካባቢ ናቸው። እንደ አውሮፓውያን አቆጣጠር በ2005 ዓመተ ምህረት የሰራተኛ አገልግሎት ውጤት መሰረት አብዛኛው ህዝብ መተዳደሪያው የግል ስራ፣ ሳይከፈላቸው በቤተሰብ ስር ሆነው የሚሰሩ የመንግስትና የግል ድርጅት ሰራተኞች አብዛኛውን ድርሻ ይይዛሉ። የናዝሬት ከተማ የአየር ሁኔታ በወይና ደጋና ቆላማ የአየር ጸባይ መካከል የሚገኝ ነው። የተሃድሶው ጅማሬ። የናዝሬት አማኑኤል ኅብረት ቤተክርስቲያን ኦርቶ ጴንጤ ተሃድሶ እንቅስቃሴ የተጀመረው ከናዝሬት ደብረ ፀሐይ ቅድስት ማርያም ካቴድራል ቤተክርስቲያን የሰንበት ትምህርት ቤትና ከናዝሬት ደብረ ፀሐይ ቅድስት ማርያም ካቴድራል ሰራተኞች መንፈሳዊ ጉባኤ ከሚባሉ ሁለት መንፈሳዊ ጉባኤዎች ነበር። የሰንበት ትምህርት ቤቱ ጉባኤና አጀማመር እንቅስቃሴው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሰንበት ትምህርት ቤት ከመመስረቱ በፊት ሃይማኖተ አበው የሚባል አንድ ማህበር ነበር። የደርግ መንግስት ስልጣን ከያዘ በኋላ የፕሮቴስታንቱን እንቅስቃሴ ሲያግድ የኦርቶዶክሱ ሃይማኖተ አበው ተብሎ ይጠራ የነበረው የሰንበት ትምህርት ቤቶች ተብሎ እንዲሰየም ተደረገ። በዚህ ስም እንቅስቃሴ ከነበራቸው ቤተክርስቲያናት መካከል አንዷ የናዝሬት ቅድስት ማርያም ካቴድራል ቤተክርስቲያን ነበረች። ለረጅም ዓመታት በዚህች ቤተክርስቲያን ሰንበት ትምህርት ቤት ስር ጥቂት ወንድሞችና 12 የሚደርሱ ወጣት እህቶች ብቻ ነበሩ። ከ1982 ዓመተ ምህረት ጥር ወር በኋላ በጣም ብዙ የከተማው ወጣቶች ወደዚያች ሰንበት ትምህርት ቤት መሰባሰብ ጀመሩ። ወንድም ፍሬዘር ስዩም በጊዜው ከነበሩት የሰንበት ትምህርት ቤቱ አመራር አንዱ ነበር። በወቅቱም የመጡትን ወጣቶች ከእርሱ ጋር ዲያቆን ግርማ በቀለ፣ ወንድም ስዩም ያሚ፣ ወንድም ጸጋዬ ደሞዝና ሌሎች በመሆን አባላቱን በአራቱ ወንጌላት ስያሜ የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ብለው ቡድን በማደራጀት ማስተማር ጀመሩ።
ነው። በተወሰነ ደረጃ አነስተኛም የተደራጀ የሰንበት ትምህርት ቤት ማህበር ቢሆንም ግን እንቅስቃሴው እንደነበረ ይታወቃል። ከዛ በኋላ እንግዲህ የሰንበት ትምህርት ቤቱ እንቅስቃሴ እያደገ እየሰፋ በመጣበት ሰዓት
በመቀጠል ከጥቂት ጊዜ በኋላ ከየቡድኑ በመምረጥ አዲስ የሥራ አመራር ኮሚቴ ተቋቋመ። በወቅቱ በአመራርነት የተመረጡት ፍሬዘር ስዩም፣ አለባቸው ምትኩ፣ ፋሲካ ወንድሙ፣ ኃይሉ ደገፋ፣ ሳባ ዮሐንስ፣ አበበ በቀለ፣ እንዳሻው ቱጂ፣ ግርማ ክፍሌ፣ ዘካርያስ ቦጋለና ተስፋዬ ጸጋዬ ነበሩበት። እነዚያን አራት ቡድኖች ወሩን በመከፋፈል አንድ ቡድን በወር አንዱን ሳምንት ቅዳሜና እሁድ የስብከት፣ የድራማ፣ የመዝሙር፣ የሥነ ጽሑፍ፣ የመጽሐፍ ጸሎትና ልዩ ልዩ የቅዱሳን ገድል የተባሉትን በማቅረብ ፕሮግራሞችን ያካሂድ ነበር። ይህ ብቻ አልነበረም። በ6 ወር ማለቅ በሚችል መልኩ የሰንበት ተማሪውን ወንጌል ለማስተማር የሰርተፍኬት ፕሮግራም በመጀመር አስተማሪዎችን የኢትዮጵያ ኦርቶዶክስ ቤተክርስቲያን ይዞታ ከሆነው ከሰዋሰው ቅዱስ ጳውሎስ መንፈሳዊ ኮሌጅ በማስመጣት በአንድ ጊዜ ከ80 የማያንሱ ተማሪዎችን ከ4 ጊዜ በላይ ማስመረቅ ተችሏል። በወቅቱ ይሰጡ የነበሩ ትምህርቶች የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ፣ doctrine፣ ዶግማ፣ ቀኖና፣ የቅዱሳን ታሪክ፣ ያሬዳዊ ዜማ፣ ገድላትና የቅዳሴ ትምህርቶች ነበሩ። ከዚህ በተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን መሆን ለሚፈልጉ ደግሞ በቃል የሚጠኑትን ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስና ሌሎችንም በቤተክርስቲያኒቱ መሪጌቶች በነበሩት በመሪጌታ በላይ፣ በመሪጌታ ፈቀደና በዲያቆን ተስፋዬ ሐዲሽ ይሰጥ ነበር። የሰራተኛ መንፈሳዊ ጉባኤው አጀማመርና እንቅስቃሴው። ናዝሬት ከተማ ውስጥ የመንግስት ንብረት የሆነና በተለምዶ መኮድ እየተባለ የሚጠራ የናዝሬት ሸራ ስፌት ፋብሪካ አለ። በዚህ መስሪያ ቤት ቀድሞ የአማኑኤል ቤተክርስቲያን መጋቢ የነበረው ወንድም ዳንኤል አለማየሁ የአንድ ክፍል ኃላፊ ሆኖ ይሰራ ነበር።
ራሱን ገለጸ፣ ኃይሉን አሳየ፣ ጽድቁን አፈሰሰ፣ መንገድ መራን በልጅነታችን። አሁን ለደረስንበት በስጋ ይሁን በመንፈስ ያ የእግዚአብሔር ቸርነት በጎነት ያቺ እሳት ምክንያት አላት። ኢየሱስ ጌታ ነው። በየትኛውም አይነት ነገር ውስጥ ለምንኖረው ኑሮ በመንፈስም በስጋም እግዚአብሔር የዛሬ 20 ዓመት ወደ ከተማዋ ያመጣው ምህረት እና እሳት ዛሬ አሁን ላለንበት ነገር አሁን ሆን ለምንለው ነገር እግዚአብሔር የጀመረው ያ የእግዚአብሔር ስራ ነው። አሜን፣ አሜን፣ አሜን። ክብር ለእግዚአብሔር ይሁን።
ነገሩ እንዲህ ነው። በተለምዶ መኮድ እየተባለ በሚጠራው የናዝሬት ሸራ ልብስ ስፌት ፋብሪካ ሰራተኞች የሆኑ የወንጌላውያን አብያተ ክርስቲያናት አማኞች ከምሳ በኋላ ተሰባስበው የሚያደርጉትን የህብረት ጊዜ የተመለከተው ለሃይማኖቱ ተቆርቋሪው ዳንኤል አለማየሁ እኛስ የሚል ቁጭት በልቡ ተጠነሰሰ። በናዝሬት ደብረ ፀሐይ ቅድስት ማርያም ቤተክርስቲያን ግቢ የሚሰጠውን ትምህርት ዘወትር የሚከታተለው ዳንኤል የአንድ ክፍል ኃላፊ ሆኖ በሚሰራበት መስሪያ ቤቱ ባልደረባው የነበረውን ገዛኸኝ ፍቅሬን በቤተ ክርስቲያን ያየው ነበርና እኛስ የምሳ ጊዜያችንን ለምን እናባክነዋለን በማለት የእረፍት ጊዜያቸውን በመንፈሳዊ ጉዳይ ለማሳለፍ ያማክረውና ይጀምሩታል። ፕሮግራማቸው ሌሎችንም የኦርቶዶክስ ተዋሕዶ እምነት ተከታዮችን በዙሪያቸው እያሰባሰበ ቀስ በቀስ እየሰፋ መጣ። የተለያዩ አስተማሪዎችንና በወቅቱ የሀገረ ስብከቱ አስተዳዳሪ የነበሩትን አቡነ ኒቆዲሞስን በአስተማሪነት እስከ መጋበዝ ተደረሰ።
ሆኖም መስሪያ ቤቱ በወታደራዊ እዝ ስር በመሆኑ ወቅቱም የደርግ መንግስት በጦርነት ውስጥ መሆኑና ፖለቲካውም የሃይማኖት መስፋፋትን ስለማይደግፈው በግቢ ውስጥ የተጀመረው መንፈሳዊ እንቅስቃሴ እንዲቋረጥ በመስሪያ ቤቱ አስተዳደርና የበላይ አካላት ትዕዛዝ ይሰጣል።
ኮሎኔሉ የመፈንቅለ መንግስቱ መክሸፍ ድል እንዳይገኝ ያደረጋቸውን እንቅፋት እንዳስወገደላቸውና በአዳዲስ አዛዦች ጦርነቱን በድል እንደሚወጡት አለ ጥርጥር ለሕዝብ ገለጹ። ነገር ግን ይህ የአመፅን ኃይል ሊያግደው አልቻለም። እንዲያውም የዴሞክራሲ ኃይሎች ወደ መሀል ሀገር የሚያደርጉትን እንቅስቃሴ ጀምረው የሰሜን ወሎንና ደብረ ታቦርን ክልሎች ተቆጣጠሩ።
ይህ ትዕዛዝ ያስጨነቃቸው ሁለቱ ወንድሞች የሀገረ ስብከቱ ሊቀ ጳጳስ ወደ ነበሩት አቡነ ኒቆዲሞስ ዘንድ በመሄድ ጉዳዩን ያስረዳሉ። ጳጳሱም ወደ ናዝሬት ቅድስት ማርያም ካቴድራል ቤተክርስቲያን እንዲመጡና ፕሮግራማቸውን መቀጠል እንደሚችሉ ይነግሯቸዋል። ያን ጊዜ ታህሳስ 23 ቀን 1983 ዓመተ ምህረት ወደ ናዝሬት ቅድስት ማርያም በመምጣት ሰንበት ትምህርት ቤቱ በሚጠቀምበት አዳራሽ የቀድሞ ቤተ መቅደስ ውስጥ በሳምንት ሰኞ፣ ረቡዕ፣ አርብና እሁድ ከቅዳሴ በኋላ እስከ 6 ሰዓት የሰራተኞች መንፈሳዊ ጉባኤ በሚል ስያሜ ፕሮግራም ማካሄድ ተጀመረ።
በመኮድ የሚሰሩ ሰራተኞች የሰራተኛ ጉባኤ የሚል እንዳቋቋሙና ከዛ በቅድስት ማርያም ካቴድራል ውስጥ ሰንበት ትምህርት ቤቱ በሚጠቀምበት በቀድሞ ቤተክርስቲያን ውስጥ በጋራ መጠቀም የምንችልበትን ሁኔታ ለማመቻቸት በወቅቱ የነበሩት ሊቀ ጳጳስ የሀገረ ስብከቱ ጥያቄ አቀረቡ። ያን ጥያቄ ሰንበት ትምህርት ቤቱን በደስታ በመቀበል በጋራ አብሮ ለመስራት የፕሮግራም ቀኖቹን አዳራሹን በመፍቀድ እንድንከፋፈል ተደረገ።
በዚህ እንቅስቃሴ የተማረኩ በከተማይቱና በአካባቢው ባሉ መስሪያ ቤቶች ውስጥ የነበሩ ሰራተኞችም በጉባኤው መገልገል በመጀመራቸው እንቅስቃሴው እየተስፋፋ መጣ። ይህ ብቻ አልነበረም። እንቅስቃሴውን አገር አቀፋዊ ለማድረግም ታስቦ በአገሪቱ ካሉ መሰል የኢትዮጵያ ኦርቶዶክስ ቤተክርስቲያን ጉባኤዎች ጋር ከአዲስ አበባ ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት፣ ጠቅላይ ቤተ ክህነት ግቢ ውስጥ ካለው የሃይማኖት አበው፣ ከአዲስ አበባ ልደታ ቤተክርስቲያን ሰንበት ትምህርት ቤትና ከሐረር ቅድስት ሥላሴ ሰንበት ትምህርት ቤት ጋር ህብረት ማድረግ ተጀመረ። ከዚህም በተጨማሪ ቤተክርስቲያኑ ባላት ዓመታዊ የንግስ ክብረ በዓላት በየገዳማቱና በየደብራቱ በመገኘት ንግስ ማንገስ ዋነኛ የሃይማኖቱ ተከታይነት መገለጫ ነው ተብሎ ይታመንም ነበር። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን በአገር ውስጥ ካሏት ገዳማት መካከል ደብረ ሊባኖስን፣ ዝቋላን፣ ሳማሰንበትን፣ አሰቦትን፣ ቦረዳና ቁስቋምን ገዳምን ለመጎብኘት ተችሏል።
የእግዚአብሔርን መንግሥት ይፈልግ የነበረ፣ እግዚአብሔርን ይሻ የነበረ፣ እሱንም ለማግኘት በመሰለው መንገድ ይጓዝ የነበረ፣ አምላኩን ፍለጋ ከሀገር ሀገር ይዞር የነበረ፣ ጋራ ሸንተረሩን ይወጣና ይወርድ የነበረ፣ እግዚአብሔርን ወዴት አለህ ይል የነበረ፣ የባዘነውን ፈላጊ አምላክ ግን ያለበት ድረስ መጥቶ ያገኘው የእግዚአብሔር ሕዝብ ታሪክ ነው። ልማድ ከጠፈር ይጠነክራል እንዲሉ ይህ ሕዝብ ያደገበትንና የታሰረበትን ልማድ ማን ወንድ ሊቆርጠው ማንስ ሊደፍረው? ለሃይማኖቱና ለወጉ እጅግ የሚቀና ከዚህ መንገዴ ማን ይመልሰኛል ብሎ የማለ ይህ ሕዝብ ትክክል ነው ብሎ ባመነበት መንገድ ከመጓዙ የማንም ጣልቃ ገብነት የማይመልሰው ይመስል ነበር፣ በማንም አእምሮ ያልተከሰተው የእግዚአብሔር ጥበብ እስኪገለጥ ድረስ።
በምክር ቤት አዳራሽ ይሄ የተሐድሶ ጥንስስ መጀመሪያ አህዱ የተባለበት ልባቸው በሕያው ወንጌል እውነት የተነካው ወጣቶችን ያካተተ የአንደኛ ዓመት በዓል ገጽታ ሲሆን ይሄ ወቅት ምንም አይነት ሰዋዊ መጠራራት ሳይደረግበት ጌታ ራሱ ልጆቹን ሊሰራ ላቀደው ስራ ከየስፍራው ያሰባሰበበት ጊዜ ነበር ቢባል ማጋነን አልነበረም።
መጀመሪያው አዲስ ዓመት መጀመሪያ አንደኛ ዓመታችንን ያከበርነው እዚህ የምክር ቤት አዳራሽ ነው። ከ300 ሰዎች አንበልጥም ያከበርነው፣ በዛ ቢባል 400 ሰው ይሆናል። እና ለመጀመሪያ ጊዜ ከቤተ ክህነት በአዳራሽ ውስጥ ስብሰባ አድርጎ መንፈሳዊ ነገሮችን መከታተል በእኛ ማህበር ውስጥ ነው የተጀመረው። ይህም ተቃውሞ መጥቶ ነበረ። በአዳራሽ ውስጥ እንዴት ስብከት ይካሄዳል፣ ከመቅደስ ውጭ እንዴት አገልግሎት ትሰጣላችሁ የሚል አንዳንድ ነገሮች ነበሩ። እነዛን እግዚአብሔር ረድቶን እዚህ አዳራሽ ውስጥ እንዲገለገል አደረገ። ከማረሳው ነገር በአንደኛ ዓመት ያን ጊዜ ጌታን በሕይወት በሙሉ በማናቅበት እንደዚህ የቃሉ መገለጥ በሌለን እንደዚህ የመንፈስ ሙላቱ በብዛት የለንም፣ ቅናቱ ብቻ ነው ያለን። የጌታ ቅናት እና የጌታ ፍቅር አለን። እውነት በሐዋርያት የሚል ድራማ ነበር የሰራ ነውና በቀጥታ የሐዋርያትን ስራ ምዕራፍ 5 እና ምዕራፍ 6 ጀምሮ ያለውን ምዕራፍ 2ም ላይ ያለውን የመንፈስ ቅዱስ መውረድ በድራማ ሰርተነው ነበር እና ሐዋርያት ሲደበደቡ፣ ሐዋርያት ሲሰደዱ፣ ሐዋርያት ሲታሰሩ ነበር የሰራ።
እንዲህ እንዲህ እያለ የሰው ቁጥር እየበዛ መጣ።
በዛን ጊዜ በሰራተኛ ጉባኤው ይሳተፉ የነበሩ መስሪያ ቤቶች በመስሪያ ቤቶች ያሉ አባላት 21 መስሪያ ቤት ከ21 መስሪያ ቤት ነበረ።
ቢማረክ ኦርቶዶክስ ለምንድን ነው ኦርቶዶክስ ያለው ሰው የሚማረከው በማለት ይሄንን ሐሳብ በመያዝ ምን ይጀምራሉ? ህዝቡ የተማረከበት መዝሙር ነው በማለት የመዝሙር እንቅስቃሴ ተጀመረ።
እንዲህም ሆነ።
የአዲስ አበባ ቅድስት ሥላሴ ካቴድራል የሰንበት ትምህርት ቤት መዘምራን በካሴት ያቀረቡትን መዝሙር በአዳራሿ ውስጥ ተከፍቶ ይሰማ ስለነበር የሰንበት ትምህርት ቤቱ ወጣቶች መዝሙሩን ሰምተው ተሰባስበው መጡ። ከዚያም ይህ መዝሙር ያሬዳዊ ይዘት የሌለውና በእኛም ዘንድ የማይታወቅ ከወግና ከስርዓታችን የወጣ ስለሆነ እንዴት በዚህ ግቢ ውስጥ ይከፈታል? ከየትስ የመጣ ነው? በማለት መዝሙሩን ተቃወሙ።
ሀሳባቸውን አንጸባረቁት። ይሄ እያለ ሂደታቸውን ዝማሪያቸውን በህብረተሰቡ መካከል ይዘው መቀጠል ጀመሩ። ከአባቶቻችን ሲወርድ ሲዋረድ የመጣ ያሬዳዊ ትውፊት ራሱ የሆነ ድምጽ ቅላጼ ያለው የምንጠቀምበት። ስለዚህ ቤተክርስቲያን የምታውቀው ቤተክርስቲያናችን የምታውቀው በገና፣ ጸናጽል፣ ዋሽንት፣ ከበሮ እነዚህ ባህላዊ መሳሪያዎች አሉ። ከዚህ ውጭ ቤተክርስቲያን ዘመን አመጣሽ መሳሪያዎችን አትጠቀምም በማለት ከነሱ ጋር አታካራ ውስጥ ገባ። ይሄ የግጭቱ መንስኤ ነው። ምን አለበት የሚል መዝሙር ቢዘመር ምን አለበት? በ keyboard ቢዘመር ምን አለበት? በጊታር ቢዘመር ምን አለበት? ምክንያቱ ምንድነው? ህብረተሰባችንን ለማትረፍ። ይሄ እንቅስቃሴ ውስጥ ሲገባ ወዲያው ልዩነቶች ተፈጠሩ።
በዚህ ምክንያት ለመጀመሪያ ጊዜ በሰራተኛው መንፈሳዊ ጉባኤና በሰንበት ትምህርት ቤት ወጣቶች መካከል አለመግባባት ተፈጠረ።
አብሮ በመስራት ላይ ያለ በሰራተኛ ጉባኤ በኩል በቤተክርስቲያኒቷ ያልተለመደ እንግዳ የሆነ እንቅስቃሴ ማድረግ ጀመሩ። በተለይ ከዝማሬ ጋር በተያያዘ እና ከአንዳንድ ጸሎቶች ጋር በተያያዘ እንግዳ የሆነ ነገር ሲጀምሩ ያው በሰንበት ትምህርት ቤቱና በሰራተኛው ጉባኤ መካከል አለመግባባት፣ ቅራኔ እየሰፋ መጣ። ያ ሂደት ከመገታት ይልቅ እያደገ እያደገ በሰንበት ትምህርት ቤቱና በሰራተኛው ጉባኤ መካከል የማይታረቅ ቅራኔ ተፈጠረ።
ከዚህ በኋላም የሰንበት ትምህርት ቤቱ ወጣቶች ለጉባኤው ያላቸው ቀና አመለካከት ሁሉ ተለውጦ ቅራኔያቸውን ግልጽ በማድረግ ያለመግባባቱ እንደገና እየሰፋ ሄደ።
የሰራተኛው ጉባኤ ሲጀመር በቤተ ክህነቱ በዚህ ፈቃድ በዚህ መንገድ ነው የተጀመረው። ከዛ በኋላ ሰንበት ትምህርት ቤቱ ነፃ በሆነባቸው ቀኖች የተጀመረ ፕሮግራም እዛ ሰራተኛው ጉባኤ ከሄደ በኋላ ከአንድ ተወሰነ ጊዜ በኋላ የመዝሙር ግጭት ተነሳ። የመዝሙር ግጭቱ ሲነሳ በሰንበት ትምህርት ቤት ደረጃ በጋራ ሁሉም አንድ ሀሳብ ይዞ የተቃወሙበት እንትን maybe የተወሰነች ጊዜ ነች በጣም። ከዛ በተረፈ በግለሰብ ደረጃ ነው ተቃውሞ የነበረው። ምክንያቱም መረዳቱ የነበራቸው ሰዎች ነበሩ እና በጋራ በቡድን ተደራጅቶ እንደ Sunday school ተቃውሞ የማድረጉ አልዘለቀም። የተወሰነች መጀመሪያ አካባቢ ትንሽ ጊዜ ግርግር ተፈጠረ። አዲስ ስለነበረ ብዙ ሰው shock አደረገው። በኋላ ግን ይሄማ ልክ ነው ወደሚለው ነገር የመጡ ሰዎች ስለተፈጠሩ በሰንበት ትምህርት ቤቱ ያ ተቃውሞ ወደ ግለሰቦች ወረደ። እነዛ ግለሰቦች ግን ዝም ብሎ ግለሰቦች አልነበሩ። በሰንበት ትምህርት ቤቱ ስም መንቀሳቀስ የሚችሉ ሰዎች ስለነበሩ የነበረው picture እንዳለ ሰንበት ትምህርት ቤቱ የሚቃወም የሚመስል ነገር አይነት ነገር ነው የሆነው። ይሄ ለተወሰነ ጊዜ ከቆየ በኋላ ይሄ በውስጥ የነበረው በአንድ ልብ አንድ አቋም ይዞ ያለመቃወም ግልጽ እየሆነ መጣ እና side መያዝ ተጀመረ። በትክክል የሚቃወሙ በግልጽ እና ደግሞ ምን ለምን እንቃወማለን የሚሉ ሰዎች ተፈጠሩ።
እኛ መካከል አሉ የምንላቸው መስራቾች ወደዚህ ደረጃ ያደረሱን ያሳደጉን መምህራኖች ለምሳሌ እነ ስዩም ያሚ ያልኩ፣ እነ ግርማ በቀለ ያልኩ፣ እነዚህ ሰዎች በእውቀትም በምንም ከኛ የተሻሉ ያደጉ ሰዎች ናቸው። ምንም ችግር የለም በማለት እነሱም ሀሳባቸውን ለወጡ።
ሰንበት ትምህርት ቤቱን በተለይ እግዚአብሔርን ቃል በማስተማር ከሚያገለግሉት ወንድሞች መካከል አንዱ ወንድም ከመካከላችን በወቅቱ በቅዱስ ጳውሎስ መንፈሳዊ ኮሌጅ ይካፈል የነበረ ወንድም ይህን እነሱ ሰራተኛ ጉባኤ የሚለውን ሀሳብ በመደገፍ በወቅቱ ለነበሩት የሰንበት ትምህርት ቤት አመራሮች ይህንን ጥያቄ አቀረበ። ያው ጥያቄውን ተወያየንበት እና ወደ ስራ ለመግባት ስንጀምር በሰንበት ትምህርት ቤቱ አመራር መካከል ልዩነት ተፈጠረ።
ወደዛ ሄደ እና ፍሬዘር በጣም ነው የምንቀራረበው። በጣም አብረን የምንበላ፣ አብረን የምንጠጣ፣ አብረን የምንተኛ፣ ስራዎችን ጠዋት ከማታ ተሯሩጠን አብረን የምንሰራ ሰው ነው። በዚህ ቅጽበት ግን መካከል ላይ ጣልቃ ሲገባ መንገድ ከመንገዳችን ሞትና ህይወት ነው። ያንተ ሞት መንገድ ነው፣ የኔ ህይወት መንገድ ነው አልኩትና በዚህ ተለያየን።
ሰራተኛው መንፈሳዊ ጉባኤና የሰንበት ትምህርት ቤቱ ነው ልዩነት የተፈጠረው። አሁን ደግሞ ሰንበት ትምህርት ቤቱ ለስንት ተከፈለ?
ሰንበት ትምህርት ቤቱ
ለሁለት ነው ተከፈለና አንተ የተቃዋሚዎቹን ማለት ያሬዳዊ መዝሙር የሚቀበሉትን ይሄኛውን ደግሞ ዘመን አመጣሽ መሳሪያ የሚጠቀመውን ቡድን ወደዛ ገፍታችሁ እናንተ ለብቻ በአንተ ሰብሳቢነት የቀጠለው ያኛውን ደግሞ ፍሬዘር ስዩም ነው ይዞት ያለው።
ተቃዋሚዎችን በሙሉ ሰኞ ስብሰባ ቀጠርኳቸው ነሐሴ 11 1985 ዓ.ም እና አንዳንድ አባቶች ተሰበሰቡ። ማክሰኞ ዕለት ስብሰባ ተደረገ።
አገልግሎታችንን እየነቀፉ ችግርም መፍጠር ጀመሩ። ከዚህ በኋላም የሰንበት ትምህርት ቤቱን ወጣቶች በመከተል ካህናትና ዲያቆናትም በኃይልና በቁጣ በመነሳሳት የመዝሙር ግጥም መድረስ የሚገባው ገዳም ገብቶ በጾምና በጸሎት የተቀመጠ ሰው ነው። የተደረሰውን መዝሙር መንፈሳዊ ብቃቱ የሚለካው መዝሙሩ በወረቀት ተጽፎ በእሳት ውስጥ ሲጣል ካልተቃጠለ በዚህ ይረጋገጣል እንጂ እንዲያው ዝም ብላችሁ አንዱንም ሳታውቁት ቤተክርስቲያኒቱን አበላሻችኋት፣ የመዝሙራችሁም ዜማ ቢሆን ከያሬዳዊ ይዘቱ የለቀቀ ነውና አቁሙ አሉ።
ሌላውን ከመገል በፊት በሙሉ attack እናደርጋቸው ነበር። እነሱ እንደውም ምን ነበር የምናደርጋቸው መሰለህ? ከአንዱ ከተንኮላቸው ህዝቡ እንደ ጉድ ስንት ሺህ ህዝብ ይመጣል። ቁልፉን ቆልፍባቸውና የዛን ጊዜ ጸሐፊ ነኝ ቁልፍን እጅ ነው ቆልፍባቸውና ጠፋባቸዋል።
ጉባኤያችን ገና ከመጀመሪያው በመዝሙሩ ምክንያት ከሰንበት ትምህርት ቤቱ ወጣቶች ጋር የተፈጠረበት አለመግባባት ወደ ካህናቱና ዲያቆናቱ ገብቶ የከረረ ግጭትን በማስነሳቱ በመዋቅሩ ወደ ላይም ወደ ጎንም በስራ ከምንገናኛቸው አካላት ሁሉ ጋር ስምምነት አጣን።
እና እነዛ መዝሙር ደጋፊዎች በእኛ ዘንድ እንደ ጸያፍ ናቸው፣ እንደ እርኩስ እምነት ያጎደሉ፣ የቤተ ክርስቲያን ታሪክ ያጎደፉ፣ የአባቶቻችንን ትውፊት ያጎደሉ ብለን ነው እኛ ወሰድናቸው።
ዜማ ያሬዳዊ ዜማ ብለን የምንለው ጥሩ የሆነ ዜማ አለ። አሁንም በአገልግሎታችን እንጠቀምበታለን መዘምራኖቻችን። ግን ቋንቋው ግዕዝ ነው የሚጠቀሙበት፣ አይገባም። ይሄ ደግሞ ሰው ካልገባው እንዴት አድርጎ እውነትን ሊያምን ይችላል? ለመስማት እንዲገባን የሆነ ነገር የሚገባን ነገር መስማት አለብን እና ከግዕዝ ቋንቋ በተለየ ሁኔታ ሊረዳበት በሚችለው በራሱ ቋንቋ መዝሙሮች ተዘጋጅተው እንዘምር። ይሄንን ስንል እነሱ ያው ከቤተክርስቲያንን ከመካድ ጋር ታሪክ ካለመቀበል ጋር አገናኙ። እሱ አልነበረም ትልቁ ምክንያት። ሰው ሃይማኖት ማለት ለህይወት የምንከተለው ነገር ነው። ሃይማኖት ማለት ሰውን ፈርተን የምናደርገው ነገር አይደለም። ሃይማኖት ባህላችንን ፈልገን የምናደርገው ነገር አይደለም። አባቶቻችን ስላወረሱን የምንወርሰው ነገር አይደለም። ሃይማኖት የግል ህይወት ጉዳይ ነው። ዘላለማዊነትን ይወስናል።
ችግሩ በአጠቃላይ እግዚአብሔር በቃሉ ከተናገረው ውጪ የራሳቸውን ሃይማኖት ወግና ስርዓት ከሚፈልጉና የሃይማኖቱ ተቆርቋሪ ከሚመስሉ ሰዎች ጋር ነበረ። ከዚህም በኋላ በየደብሩ ከቅዳሴ በኋላ በየንግስ በዓላት ላይ ካህናት ጉባኤያችንን በግልጽ ማውገዝ ጀመሩ።
Group ኡን ለማጠነከር አይደለም ወጣቱን ለመያዝ ወላጆችንም ለመያዝ ድቁና ወስጃለሁ እና ድቁናው ካርድም አለኝ እና አውደ ምህረቱን ቅዳሴ ላይ በመግባት ገባ ሁሉን ነገር መቆላለፍ ትችል ዋና ታላላቅ አባቶች እናቶችን ከያዝክ ወጣቱ ችግር የለም የሚል አመለካከት ድቁና ውስጥ ገባ።
ይሁንና የሰዎች ክስና ውግዘት እየበዛብን በሄደ መጠን እግዚአብሔር ደግሞ ለልጆቹ ሕጉን ለእግራቸው መብራት ለመንገዳቸውም ብርሃን እያደረገና የቃሉንም ምስጢር እየገለጠ በመምጣቱ የጉባኤው አገልግሎቱ ሁሉ እየተለወጠ መጣ።
እኛ በወቅቱ አይግባን እንጂ ከፍተኛ ዓላማ ስለነበረው ነገ ሊሰራው ያለውን ስራውን እግዚአብሔር ጀምሮ ስለነበረ በዛ ጊዜ እየሰራም ስለነበረ የተለያዩ ስልቶች ይነደፉ ነበር። አሁን የጠቀስካቸው ከነዛ ስልቶች ውስጥ የሚታዩ ናቸው። ለምሳሌ ወንጌልን በየመስሪያ ቤቱ በየድሮ ውይይት ክበብ እንደሚባለው አይነት ሰዎች ተሰብስበው እዛ እየሄደ ሁሉ ይሰበክ ነበር። በወንጌል ማን ነው በአንድ መስሪያ ቤት ያሉ ሰዎች fellowship እንደሚባለው አሁን ማለት ነው። ልክ እንደዛ ህብረት ተደርጎ የጸሎት ጊዜ፣ የትምህርት ጊዜ ሁሉ ነበረ በየቢሮ።
በየቢሮ ማለት ነው።
እንደገና ደግሞ መንፈሳዊ ማህበሩ በየዓመቱ የተመሰረተበትን ዓመታዊ በዓል ያከብር ስለነበረ በዛ ጊዜ ድራማ ነበረ። በጭውውት መልክ ወንጌል ይሰበክ ነበረ። እንደገና ደግሞ ከተለያዩ ከአዲስ አበባ ወንጌልን እንትን ከሚሉ የተሻሉ ሰዎች ናቸው ከሚባሉ ከልደታ ከምናምን እየመጡ እንዲሰብኩ ይደረግ ነበረ።
ይሄ ትልቅ አስተዋጽኦ አድርጓል።
ታህሳስ 25 1984 በቀበሌ 04 አዳራሽ። አሁን ወንጌል ቀድሞም እምብዛም በማይደፈርበት የኢትዮጵያ ቤተክርስቲያን አውደ ምሕረት ላይ መነገር መጀመሩን ብዙዎች በመስማት እጅግ በሚያስደንቅ ፍጥነት ወደ ቤተክርስቲያን እየመጡ ያለበት ዘመን ላይ ተደርሷል። የህብረቱ ታላላቆች የእግዚአብሔርን ቃል ከቅዱስ ወንጌል ገልጠው ያለመከልከል ሲናገሩ የቤተ ክርስቲያኒቱ ቅጥር ግቢ ድንጋይ መጣያ እስኪጠፋ ድረስ ግጥም ብሎ መሙላት ጀምሮ ነበር። ጊዜው የመንግስት ለውጥ መባቻ አካባቢ ስለነበር በቤተ ክርስቲያኒቱ አካባቢ የሚደረገው እንቅስቃሴ በየትኛውም ስፍራ ከሚከናወኑት እንቅስቃሴዎች ሁሉ ልቆ የሚሰማበት፣ የብዙዎች ልብ ተስፋ ሊደረግበት ወደሚችል አምላክ ያደላበት ዘመን እንደነበር ይታወሳል። ይሄ ለሁለተኛ ጊዜ በዚህ ስፍራ የተደረገው በዓል ለወንጌል ንቅናቄ በር የከፈተ፣ መንፈስ ቅዱስ ብዙዎችን በመንካቱም ለካስ የተቀበረ መክሊት በቤተ ክርስቲያኒቱ ነበረና ተብሎ መነጋገሪያ ሆኖ ብዙዎችን በአግራሞት ያስደመመ ነበር።
ሁለተኛውም ዓመት እንደዚሁ በጣም በኃይል በፈተና ነበር አልፈን የምናመልክበት ወይም የምንሰባሰብበት ስፍራ አጥተን እግዚአብሔር መጨረሻ ላይ 04 ሰጠንና 04 ሄደን ይህንን አገልግሎት ፈጸምን። በዛም እግዚአብሔር ታላቅ ድንቅን ስራ ሰራ። ለመጀመሪያ ጊዜ በመንፈስ መዘመር፣ በመንፈስ መነቃቃት እዛ ነው ያየነው። በኢየሱስ ክርስቶስ ስም አንዳንድ ነገሮችን መጀመር።
ይህን ጊዜ ደግሞ ሁልጊዜ የምትሰብኩት ስብከት ስለ ኢየሱስ ክርስቶስ ብቻ ነው፣ ለምን ስለ ጻድቃን፣ ስለ መላእክት፣ ስለ ሰማዕታቱስ ገድል አታስተምሩም? የሚል ሁለተኛ ክስ ቀረበብን። በእርግጥ ከሳሾቹ እንደዚህ ብለው ይክሰሱን እንጂ በየጊዜው ስለ ጻድቃን፣ ስለ መላእክትና ስለ ሰማዕታት ትምህርቱ ይሰጥ ነበር። ይህም ሲባል መጽሐፍ ቅዱሱ ላይ የተጻፈው መላእክት ከእግዚአብሔር ዘንድ ለሰዎች ይዘውት ስለመጡት የምስራች፣ ነቢያትም እንደተነበዩት፣ ሐዋርያትም እንዳስተማሩት እግዚአብሔር በቃሉ ከተናገረው ባለመውጣት በደረስንበት መረዳት ትምህርቱ ሲሰጥ ቆይቷል። ይሁንና ከመላእክት ከጻድቃንም ሆነ ከሰማዕታት በላይ የእነርሱ ጌታ የሆነ ከማንኛውም ፍጥረት ጋር ልናወዳድረው የማይገባን ጌታችንና መድኃኒታችን ኢየሱስ ክርስቶስ ልደቱ፣ ትምህርቱ፣ መከራን መቀበሉ፣ መሰቀሉ፣ መሞቱ፣ ትንሣኤው፣ በአባቱ ቀኝ በክብር መቀመጡና ዳግመኛም መምጣቱ መታወጅ ስለሚገባው እኛም የመጀመሪያዎቹ የእምነት አባቶች ነቢያትና ሐዋርያት ስለ ስሙ መከራን እየተቀበሉ እንዳስተማሩን ብቻ ይህንን እንሰብካለን በማለት አቋማችንን አጸናን። የሰንበት ትምህርት ቤቱ ወጣቶች ያንን ሁሉ በግልና በቡድን የተቀናጀ ተቃውሞ እያካሄዱብን በሄዱ መጠን ቁጥራችን በየዕለቱ እየበዛና እየጨመረ መምጣቱን ሲመለከቱ እኛ ጉባኤውን ለማዘጋት በሮጥን ቁጥር እነሱ ቁጥራቸው እየጨመረና እየበዛ የሚሄደው ለምንድን ነው በማለት አንዳንድ መሪዎቻቸው በየግላቸው ጥያቄ ይፈጠርባቸዋል።
በወቅቱ እንግዲህ እንዳልኩ ከዛ በፊት አንድ መርጌታ ፀሐይ የሚባል ኪነጥበብ ፀሐይ መሰለኝ የሚባል መዝሙር ወጥቶ ነበር እና እሱን ከፍሬዘር ተቀብዬ አምጣ ልስማ አልኩት። እሱ ጠረጠረ። እኔን እንዴት አድርጎ ሊገምተኝ ፍርሃት ነበረው። እኔ ግን የአመለካከት ለውጥ ደረጃ ነበር እየመጣ የነበረው። በዚህ መካከል ውስጤ እየተለወጠ ስለነበረ ስብሰባ ተደረገ እና ስራ አመራር 9 ሰዎች አለን። ስብሰባ ተደረገ። ወንድም ፍሬዘር ቤት ነበር ያደርነው። አልሰራም በልና አቋምን ግለጽልን። በዚህ አይነት አቅጣጫ ከሄድን አብረንህ እንሰራለን፣ ካልሆነ ስልጣናችን ትተን ምን ትተን ኃላፊውን ህዝቡን ይዘህ ትሄዳለህ አለ። በቃ በመካከል ብዙ ግብግብ ተፈጠረ። በዚህ ውይይት መካከል እርስ በርሳቸው ሲጨቃጨቁ ሲጨቃጨቁ ሶፋ ላይ እንዳለሁ እኔ እንቅልፍ ይዞኝ ተኝቻለሁ። እዛው ተኝቼ እያለሁ በመካከል እንዴት እንደነቃው አላስታውስም። ምን ያንቀኝ አላውቅም። ምንድነው የሚያጨቃጭቃችሁ ነው ያልኩት። በቃ በመካከል ምንድነው ጭቅጭቁ? መዝሙር ነው በቃ የለም፣ በዚሁ እንቅስቃሴ ይዘን እንጀምራለን አልኳቸው። ሁሉም ደነገጠ። በቃ
ያን ነገር ደግሞ እንግዲህ በሂደት ለመፍታት ረጅም ጊዜ ቢወስድም ሄዶ በመወያየት በመመካከር ወደ አንድነት ለመምጣት ተቻለ። ከዛ በኋላ የሰራተኛው ጉባኤን ሀሳብ ለመቀበል በወቅቱ ከነበሩት የሰራተኛ ጉባኤ አመራሮች ጋር በአንድ ወንድም ቤት ረጅም ሰዓት የፈጀ ውይይት እና ምክክር ለማድረግ ተችሏል። ከዛ በኋላ እንግዲህ ከዛ ምክክር ከዛ ውይይት ጥረት በኋላ የሰንበት ትምህርት ቤቱና የሰራተኛው ጉባኤ በጋራ ሀሳባቸውን አንድ በማድረግ በዚህ በሰራተኛ ጉባኤ የተጀመረው የዝማሬ፣ የጸሎት፣ አንዳንድ መንፈሳዊ እንቅስቃሴዎች በሰራተኛ ጉባኤ በሰንበት ትምህርት ቤት ጉባኤም እንዲሄዱ እና ፕሮግራሞቹ ተቀባይነት እያገኙ እንዲሄዱ ለማድረግ ተችሏል።
አሁን ሰንበት ትምህርት ቤቱ ራሱ ሁለት ጎራ ተለየ። ከዛ እኛን የሚደግፍም አለ፣ የሚቃወምም አለ። በዚህ ሁኔታ ከሰንበት ትምህርት ቤት ጋር አንድ መሆን ተጀመረና አንድ ላይ መሄድ ተጀመረ።
Structure ደረጃ ያው ሰንበት ትምህርት ቤቱም የራሱ structure አለው። ሰራተኛ ጉባኤውም የራሱ structure አለው። በዛ በያለን አገልግሎት እናገለግላለን። እንዳልኩ ይሄ በሰንበት ትምህርት ቤት ውስጥ ያለው መለያየት not only ሰንበት ትምህርት ቤት በአጠቃላይ በመቅደስ ውስጥ የነበረው መለያየት ከተፈጠረ በኋላ ከዲያቆናትም ጋር ከካህናትም ጋር ግጭት ከተፈጠረ በኋላ ያው በልብና በእንትን በሀሳብ አንድ የመሆን ነገር እንትን እያለ መጣ፣ እያደገ መጣ። በኋላ አገልግሎትም ወደ መለዋወጥ ደረጃ ሁሉ መጣ እና አብሮ አንድ ላይ የጋራ ፕሮግራም፣ የአንድነት ፕሮግራም አብረን አንድ ላይ የሚያዘጋጀንበት ጊዜ ትዝ ይለኛል።
ከዚያም ይህማ ከቤተ ክርስቲያናችን ትውፊት ቀኖናና ባህል የወጣ የመናፍቃን ትምህርት ስለሆነ አይሆንም፣ አይደረግም ቢሉም የጉባኤው አመራር ግን ትውፊትም ሆነ ቀኖና፣ ባህልም ሆነ ገድል፣ ድርሳኑም አንድምታውና ስንክሳሩ እንደ እግዚአብሔር ቃል መሄድ አለበት እንጂ ከእግዚአብሔር ቃል የወጣ ማንኛውንም ትምህርት አናስተምርም በማለቱ ተቃውሞ፣ አድማና አመጽ በግልጽም በስውርም ከረረብን። ጉባኤያችን ቀጥሏል። እንደውም ከመደበኛ ፕሮግራሞች ውጪ ማክሰኞ፣ ሐሙስና ቅዳሜ አባላቱ የሚውሉበት ስፍራ በማጣት ጊዜያቸውን ለዓለምና ለኃጢአት እንዳይሰጡ ራሳቸውን በቅድስና እንዲጠብቁ ለማድረግ ከስራ ሰዓት ውጪ በየቤቱ የህብረት ጸሎትና የመጽሐፍ ቅዱስ ጥናትና ፕሮግራምም ተዘጋጀ። ይሁንና እቅዱ ገና እንደታሰበ ተቃዋሚዎች ይህን ስራ ከሌሎች የወንጌላውያን አብያተ ክርስቲያናት ልምምድ ጋር በማዛመድ ነቀፋ እንዳያመጡብን እሁድ ከሰዓት በኋላ ያለውን ጊዜ ጨምሮ በየመስሪያ ቤቱ የተመሰረቱትን ህብረቶች በጽዋ ማህበራት በማሰባሰብና በተለያዩ ቅዱሳን ሰዎችና መላእክት ስም በመሰየም ለመንቀሳቀስ ወሰንን።
እዛ በዚህ ውስጥ እግዚአብሔር ምን አደረገ? ጽዋ ማህበር የሚለውን ነገር አመጣና በዚህ መልኩ ወንጌሉ እንዲሰፋ አደረገው።
መንፈሳዊ ይዘቱን የያዘ ከሚያሰክር መጠጥ ነፃ የሆነ፣ ከዘፈንና ጭፈራ ነፃ የሆነ መንፈሳዊ ይዘቱን ብቻ ላይ ትኩረት የሰጠ አደረጃጀት ነበረ።
በኢትዮጵያ ውስጥ እንደሚደረገው በኦርቶዶክስ church ውስጥ እንደሚደረገው አይነት አይደለም። ለየት ይላል። ይሄ ምንድነው ለየት የሚያደርገው? አንደኛ በጽዋ ማህበር ውስጥ የሚሳተፉት ሰዎች በወር አንድ ጊዜ በእሁድ ቀን በወር አንድ ጊዜ በእሁድ ቀን ያ ቀኑን ያው እንትን እንላለን። ኢየሱስ 6 ከሆነ ቀኑ በ6 እሁድ ቀን ከዋለ okay፣ ቅዳሜም ከዋለ okay፣ ካልዋለ በሐሙስ ከዋለ ቀጥሎ ባለው እሁድና ቅዳሜ ታደርገዋለህ።
ይህ አደረጃጀት ሁሉንም የሚያሳትፍ ነው ብያለሁ ቅድም። ቆሎ ነው የሚደገሰው፣ ዳቦ አንድ ዳቦ ነው፣ ውሃ ነው። በጣም ቢበረታ ሻይ፣ በዛን ከዳቦ ጋር ሻይ ይኖራልና እነዚህን ያካተተ ስለነበረ አባላቶቻችንን ሁሉንም ያሳትፋል፣ ሁሉንም። ስለዚህ በዛን ጊዜ ይሄ ሲመሰረት በደብር ስም ነው። ጊዮርጊስ፣ ገብርኤል፣ ማርያም፣ ሚካኤል በሚል ሁሉም በወደደው ወይም አካባቢው በነበረ ስም ተደራጀ። ያን ጊዜ ተደራጅተው መጨረሻ አካባቢ ቁጥራቸው 19 ነበር። 19 ውስጥ እያለን ማርያም ውስጥ እያለን እነኚህ ጽዋ ማህበራት የበላይ አደራጅ አልነበራቸውም። ዝም ብሎ 10 እና 15 20 ይሆኑና እኛ በጽዋ ማህበር ተደራጅተናል ብለው ሪፖርት ያደርጋሉ። የሰራተኛ ጉባኤው መሪዎች ነበሩ guide የሚያደርጓቸው እንጂ ጽዋ ማህበራትን በተመለከተ የራሱ የሆነ አደራጅ አልነበረውም። መጨረሻ ላይ በሰራተኛ ማህበሩና በደብሩ መካከል ልዩነቶች እየተፈጠሩ ተግዳሮቱ እየበዛ ሲሄድ ይህን የጽዋ ማህበር እንደ አማራጭ አጥብቆ ማደራጀት ያስፈልጋል በሚል ጽዋ ማህበራቱ ተደራጀ።
ጉዳዩም ብዙ ከተጸለየበት በኋላ ይፋ እንቅስቃሴው በመጀመሩ በተለያዩ ምክንያቶች ወደ ጉባኤው ለመምጣት ያልቻሉትን እናቶች፣ አባቶችና አቅመ ደካማ የሆኑ አረጋውያንን እስከ መኖሪያ ሰፈራቸው ድረስ በመሄድ ወንጌል ለነሱም ለማድረስ ተቻለ።
በዚህ ከፍተኛ የጽዋ ማህበራት መንፈሳዊ እንቅስቃሴም በከተማዋ በ20ውም ቀበሌ ያሉትን ሰፈሮች በወንጌል ማዕበል ማናወጥ ስለተቻለ ተቃዋሚዎች በቁጣ ታመሱ። ለመሆኑ ካህናቱና ዲያቆናቱ በሌሉበት በየመንደሩ ጽዋ ማህበር እያላችሁ እንድትሰባሰቡ የፈቀደላችሁ ማን ነው? አሉን። ይሁንና ዛሬ እየተደረገ ያለው ልማድ የመጀመሪያዎቹ አባቶች ከመሰረቱት የጽዋ ማህበር ዓላማ መሰረቱን የለቀቀ መሆኑ ሊታወቅ ይገባዋል በሚል አስረዳን።
እና የሚደረገው ምንድነው? እንደዚህ ገንቦ መሶበ ወርቅ ምናምን ነገር የለም። ያ በዛን ቀን የደረሰው ተረኛ ሰውዬ ለምሳሌ እኔ ብሆን በቤቴ ዳቦ ድፎ ዳቦ ይዘጋጅና አዎ እሱ ይቆራረጣል። ተጸልዮ ነው የሚቆረጠው። ቆሎ ይዘጋጃል፣ ሻይ፣ ውሃ፣ ይሄ ብቻ ነው።
ጠላ የለም?
የለም፣ በፍጹም የለም። ጠላን ያን ጊዜ እኛ ወንጌል በመጠኑም ቢሆን እየገባን ስለነበረ ትክክል እንዳልነበረ አውቀናል።
የጽዋ ማህበርን በመጀመሪያ የመሰረቱት አባቶች ዓላማ በመካከለኛው ክፍለ ዘመን በግራኝ አህመድ ወረራ ጊዜ በእምነታቸው ምክንያት ክርስቲያኖች በደረሰባቸው ስደትና መከራ በነጻነት ተሰባስበው ማምለክ ባለመቻላቸው በየቤታቸው እየተሰበሰቡ አንዱ ሌላውን በማጽናናት እርስ በርስ በመጠያየቅና በወንድማማችነት በመቀራረብ የእግዚአብሔርን ቃል እንዲማማሩ በህብረት እንዲጸልዩ ተብሎ የተቋቋመ እንጂ እንዲህ እንደዛሬው መንፈሳዊ ይዘቱን ለቆ የወጣ አልነበረም። የጠላ መያዣውን ገንቦ ጨርቅ በማልበስና በመሸከም ባንዲራ ተይዞለት እየተሰገደለት እየተዘፈነ እየተጨፈረ ከቤት ወደ ቤት መዟዟሩ በየመንገዱ የሚታይ ትርኢት ሆኗል። ስለዚህም ይህን የተበላሸ አሰራር ለማስተካከልና ለመለወጥ ሲባል በጠላው ፋንታ ውሃ ወይም እንደ ህብረቱ አባላት አቅም ሻይና ለስላሳ ከዳቦና ከቆሎ ጋር በማድረግ ስነ ስርዓቱ በጸሎት ተከፍቶ አምልኮና ዝማሬ ተካሂዶ የእግዚአብሔር ቃል ትምህርት ከተሰጠ በኋላ በጸሎት ተዘግቶ በወንድማማችነትና በእህትማማችነት መንፈስ ፍቅር በመጽናናት እንለያይ ነበር። በኋላም በየመንደሩ የጽዋ ማህበር እያላችሁ እየተሰባሰባችሁ ካህናት ሳይኖሩ ቃለ ቡራኬ ሰጥታችኋልና ይህን ስልጣን ማን ሰጣችሁ የሚል ጥያቄ ደግሞ መጣብን። ይሁንና ከቀን ወደ ቀን እየከረረ የመጣውን ተቃውሞ ለማርገብና ለትንሽ ለትልቁ የማያስፈልግ ነገር ውስጥ መግባቱ አላስፈላጊነቱን በመረዳት ነገሮችን ሁሉ በጥበብ ለመያዝ ሲባል ጉባኤያችን በሚያካሂዳቸው የሰፈር ውስጥ የጽዋ ማህበር ፕሮግራሞች ላይ ካህናቱ ተገኝተው በጸሎት እንዲከፍቱልን ማድረግ ተጀመረ። ይሁን እንጂ ቀድሞውንም ቢሆን ስለተበለጡ ያመጡት ተንኮል እንጂ ካህናቱ በሚደረግላቸው ጥሪ መሰረት ጊዜ ሰጥተውን ሊገኙልን አልቻሉም። በተለይም በፕሮግራሙ ላይ ያለውን ጸሎት፣ አምልኮ፣ የወንጌል ትምህርትና ዝማሬ ሁሉ በትዕግስት ተቀምጠው መከታተል ባለመቻላቸው ጭራሹን ሲጋበዙም ስራ አለብኝ እያሉ ምክንያት በመስጠት ይቀሩ ነበረ። እንግዲህ የእግዚአብሔር ቃል በከተማዋ መንግስት መስሪያ ቤቶች፣ በትምህርት ቤቶችና በንግድ ስፍራዎች እንደዚሁም በየቤቱ እየሰፋና እያደገ ሲሄድ ሰይጣን መንግስቱ እየፈረሰና ግዛቱን እየተቀማ ስለመጣ እርሱም የራሱን ስራ በራሱ ሰዎች መስራትና ማሰራት ጀመረ።
እንግዲህ ይሄንኑ እንቅስቃሴ ወደ ሌሎች ሰንበት ትምህርት ቤቶችም ለማዳረስ ጥረት ተደርጓል። እንግዲህ በወቅቱ ከነበሩት ደብራት ከአንዱ ደብር ቤተክርስቲያን ሰንበት ተማሪዎች በስተቀር ሌሎቹ ይህንን ሀሳብ በመቀበል በወቅቱ አሁንም ቀበሌ 11 በሚባለው አዳራሽ የሰንበት ትምህርት ቤቱና የሰራተኛው የሰንበት ትምህርት ቤቶች ህብረት ማለት ነው፣ ከአንዱ ቤተክርስቲያን ደብር በስተቀር ሌሎቹ በወቅቱ የነበሩት እንግዲህ 6 ወይ 5 የሚሆኑ ደብር ቤተክርስቲያን ወጣቶች በጋራ በመሆን በቀበሌ 11 ላይ አንድነታችንን በመግለጽ የሀሳብ ልዩነት እንደሌለን፣ የአገልግሎት አንድነት እንዳለን፣ በሰራተኛ ጉባኤ የተጀመረው እንቅስቃሴ በሁሉም ደብራት ውስጥ ሊሆን የሚገባው እንቅስቃሴ መሆኑን በመግለጽ የጋራ ጉባኤ በመፍጠር እና ፕሮግራም በማድረግ ኮንፈረንስ በማድረግ
11 ነው የተከበረው አስታውሳለሁና እዛ ፕሮግራም ላይ ተገኝቻለሁ። በዛን ጊዜ የነበሩት አድባራት 7 ናቸው። የሰባቱ አድባራት የሰንበት ትምህርት ቤት መሪዎች አንድ ላይ እጅ ለእጅ ተያይዘው በተጸለየ ጊዜ እኔ የመድኃኔዓለምን ቤተክርስቲያን በመወከል እዛ መድረክ ላይ አብሬ ጸልያለሁ።
ኦርቶዶክስ ቤተክርስቲያን በዲያቆንነት አገለግል ነበር። የማገለግለው ኪዳነ ምሕረት በምትባል ቤተክርስቲያን ነው። የሰራተኛ ጉባኤው በናዝሬት ደብረ ፀሐይ የጀመረውን ፕሮግራም ለመካፈል በዛ ታድሜ ማለት ነው። ፕሮግራሙ በጣም ስለነካኝና ስለሳበኝ ከዛ በኋላ እዛ መካፈል ጀመርኩኝ። ከዛ ጊዜ ጀምሮ ማለት ነው የሰራተኛ ጉባኤውም የሰንበት ትምህርት ቤቱም በጋራ በሚያደርጉት ፕሮግራሞች ላይ ተካፍያለሁ።
ከሰው ሐሳብ ይልቅ የእግዚአብሔር ሐሳብ ጽኑ ስለሆነች እግዚአብሔር በምክሩ እየደገፈና እየጠበቀ በጽናት አቆየን። በዚህም የጉባኤው አቋም መጽናቱን ሲረዱ ደግሞ የምትሰብኩትን ስብከትና የምትዘምሩትን መዝሙር ቀይሩ፣ በየመንደሩም ጽዋ ማህበር እያላችሁ የምታደርጉትን መሰባሰብ አቁሙ አሉን። በዚህ ጊዜ የማህበራችን መሪ ስብከታችን ከመጽሐፍ ቅዱስ ውስጥ ያወጣነው በመሆኑ የእግዚአብሔርን ቃል ሳንለውጥ ሳንሸቃቅጥ እንሰብካለን። ነገር ግን ከእግዚአብሔር ቃል ውጭ ያስተማርነው ትምህርት ካለ ይኸው ነው ብላችሁ ስህተታችንን አርሙን። የመዝሙሮቻችን ግጥሞችም ቢሆኑ ከእግዚአብሔር ቃል ከወንጌሉ ያወጣናቸው ናቸው። ተበላሽ የምትሉትን በቃሉ ላይ ተመስርታችሁ አስተካክሉን። በየሰፈሩም በጽዋ ማህበራት ተሰባስበን በህብረት መዘመራችን መጸለያችንና የእግዚአብሔርን ቃል ማጥናታችንን ሲሆን እናንተው ራሳችሁ አይዟችሁ፣ በርቱ፣ ጸልዩ፣ ቃሉን አጥኑ፣ ዘምሩ እያላችሁ ልታበረታቱን ሲገባችሁ እንዴት እናንተ አትሰባሰቡ፣ አትጸልዩ፣ አትዘምሩ ትሉናላችሁ በማለት ከእንግዲህ ስብከቱንም ሆነ ዝማሬውን እንደማንቀይር በየሰፈሩ መሰባሰቡን እንደማናቋርጥ በመግለጽ መልስ ሰጣቸው።
ሶስተኛው ዓመት ላይ ያው ብዙ ሰዎች ተገኝተዋል። ከ2000 እና ከ3000 በላይ ሶስተኛው ዓመት ላይ ተገኝተዋል። 11 ቀበሌ አዳራሽ ነበር ያደረገው።
አምላካችን ክብር ምስጋና ይግባው። እግዚአብሔር ነገሠ፣ ልጆቹም ደስ አላቸው፣ የምስጋና መስዋዕት ለእግዚአብሔር አቀረቡ ይላል። ቦታ በምዕመናን ፊት ቆመዋል። በዓላችን በሚመለከት የደስታ መግለጫችንን እንዘረጋለን። ከዛ ከብፁዕ አባታችን የቡራኬ መስቀል ተሳልመን ለሳቸው መድረኩን እንለቃለን። እንኳን ለዚህ የሶስተኛ ዓመት በዓል በሰላም አደረሳችሁ አደረሰን እያልኩ ወደር የሌለው ደስታዬን በጉባኤው ስም እገልጻለሁ። የምንቀዳጅበት ከሞት በኋላም ሆነ በፊት ሕያው የሆነ ሆነን የምንኖርባት ከዚች የእርግማን ምድር ተሰናብተን ወደ ላይኛው ወይም ሰማያዊ ኑሮ የምንገባባት በጌታችን በኢየሱስ ክርስቶስ ደም የተገነባች የጸናች እና ምስጢራተ ቤተ ክርስቲያን በማስተማር በናዝሬትና በአካባቢዋ እንዲሁም ራቅ ወዳሉ ክፍለ ሀገራትና የገጠር ቦታዎች በመሄድ የበኩሉን ድርሻ በእግዚአብሔር ኃይል እየተወጣ ይገኛል። ይህ የናዝሬት ደብረ ፀሐይ ቅድስት ማርያም ካቴድራል የሰራተኞች መንፈሳዊ ጉባኤ የመንግስት ሰራተኞችን፣ ነጋዴዎችን፣ ተማሪዎችንና የሀገር ሽማግሌዎችን ያካተተ ሲሆን በሳምንት 4 ጊዜ በ7 ፈረቃዎች የወንጌል ትምህርትን ይሰጣል። ማለትም ሰኞ፣ ረቡዕ፣ ዓርብ ከ10 ሰዓት ከ30 እስከ 12 ሰዓት አንደኛ shift ወይም ፈረቃ፣ ከ12 ሰዓት እስከ 1 ሰዓት ሁለተኛ shift ወይም ፈረቃ፣ በድምሩ 6፣ እንዲሁም እሁድ ከቅዳሴ በኋላ ከ3 ሰዓት እስከ 5 ሰዓት በአጠቃላይ 7 ፈረቃዎች አካቶ ከሰንበት ትምህርት ቤቱ ጋር በመዋሃድ ልዩ ልዩ መንፈሳዊ አስተዋጽኦችን ያበረክታል። ከዚህም ውጭ በጊዜ ማጠርና በሁኔታ አለመመቻቸት ወደዚህ ጉባኤ ለመምጣትና ለመካፈል ላላመቻቸው የናዝሬት ምዕመናን በልዑል እግዚአብሔር በመላእክት በቅዱሳን ስም የጽዋ ማህበራትን አቋቁሞ አቅመ ደካሞችን በመርዳት የጠፉትን የተዋሕዶ በጎች በመመለስ ከፍተኛ ጥረት እያደረገ ቢሆንም ለበጎ ነገር እንቅፋት አይጠፋምና ከጠላታችን ዲያብሎስና ከመልእክተኞቹ ከአጋንንት የመንፈስም ሆነ የሥጋ ሰራዊቱ በማሰማራት ያለ የሌለ ፍላጻዎቹን በጉባኤው ላይ ቢወረውርም በክርስቶስ ኃይል ጸጋ ለዚህ ደርሰናል። የኢየሱስ ክርስቶስን አዳኝነትና ጌትነት ስለመሰከርን እንዲሁም ዲያብሎስ የሚከብርበትን የኃጢአት ስር ስለተቃወምን እንደ መናፍቃን ተቆጥረን የተወገዝንበትን ጊዜም ቦታም ስፍራም ሩቅ አልነበረም። ያም ሆነ ይህ ዛሬ የሞተላቸውን አምላክ ፍቅር ጠንቅቀው ላላወቁ ወገኖቻችን ኢየሱስ ክርስቶስ ጌታም አዳኝም ነው ብለን መመስከራችን የማይቀር የማይለወጥ አቋማችን ነው። ለዚህም ኃይላችንና ተስፋችን ራሱ አምላካችን ክርስቶስ ነው።
ጥር 14 ቀን 1986 ዓ.ም ቅዳሜ ዕለት በቀበሌ 11 አዳራሽ ውስጥ በተደረገው የሶስተኛ ዓመት የሰራተኛ ጉባኤ የምስጋና በዓላችን ላይ የእግዚአብሔር መንፈስ በኃይል በመፍሰሱ በሰዎች ውስጥ ገብተው ያሉ አጋንንት እየታወኩ እየተጨነቁ ይጮሁ ጀመር። ተጋብዘው የመጡ እንግዶችም በፍርሃትና በመደነቅ የእግዚአብሔርን ድንቅ ሥራ ተመለከቱ። የሁሉ አጋንንት በጌታ በኢየሱስ ክርስቶስ ስም እየተቃጠለና እየጮኸ ከሰዎቹ ወጣ። የእግዚአብሔር ፍርሃት በሕዝቡ ላይ ወደቀ።
ከመንፈስ ቅዱስ እንቅስቃሴ ጋር የመጀመሪያ ጊዜ የተዋወቅንበት የእግዚአብሔርን ቃል በቅጡ ሳናቅ መንፈስ ቅዱስ በመካከላችን ሲሰራ ያየሁት ሶስተኛ ዓመት ላይ ነው። ሁላችሁም እንደምታስታውሱት ቀበሌ 11 አዳራሽ ውስጥ ነው የሶስተኛ ዓመት በዓላችንን ያደረግነው። ጉባኤው ከእግዚአብሔር ቃል እውነት ከክርስቶስ ማዳን ትምህርት ጋር ጉራማይሌ ነበር። በግል የተረዱ ወንድሞች አሉ፣ ወገኖች አሉ። አብዛኛው ግን ገና ጥሬ ነበር የደህንነት ነገር ላይ እና ያኔ የሚታወቁት እንግዲህ በዚያ በአካባቢ ወንጂ ወለንጭቲ አካባቢ እነዚህ ትናንሽ ጠንቋዮች አሉ። የእነሱ ስም ነው። ትዝ ይለኛል መጋቢ ዳንኤል መድረክ ላይ ቆሞ እነዚህ ስማቸውን እየጠራ ወንጂ አካባቢ፣ ወለንጭቲ አካባቢ፣ ጎፋ አካባቢ የሚሰሩትን መናፍስት አገልጋዮችን ስም እየጠራ የመንፈሱን ስም ሲራገም ከጤነኛው ሰው ይልቅ የሚወድቀው ሰው ብዙ ነበር እና አገልጋዮቹ በሙሉ ነጭ ልብስ ነው ጃኖ ምናምን ለብሰን ነው ሰውን የወደቀውን ሰው እያነሳን ድንኳን ለመጣል ልብሳችን በቃ ጭቃ ነው የሆነ። እዛ ተገብቶ መንፈስ ነው የጣላቸው። ምን እንደሚባል አናውቅም። ያሉት ሶስት መነኮሳት ናቸው። የወደቀው ወደ 50ም 60ም ሰው በአንድ ጊዜ ይወድቃል። በአብዛኛው ሴቶች ናቸው፣ ወጣቶች ሴቶች። እነሱ በግስ ውጣ እርኩስ መንፈስ በስሙ ለእግዚእነ ኢየሱስ ክርስቶስ ነው የሚለው። ይሄ ወደ አማርኛ ሲተረጎም ቀጥታ የጴንጤው ክርስቲያን የሚጠቀመውን ቃል ነው የምንጠቀመው እና ግዕዙን አናውቀውም፣ ግን እነሱ የሚሉትን ብለን ከኋላ እኛም መገሰጽ ጀመር። አናውቅም። አጋንንት መውጣት ጀመር። በዚህ ላይ የተጠሩ የቤተ ክህነት ሰዎችም ጳጳሱ ምኑም ስነበሩ ይሄን ዜና በእጅ አዙር ሰሙት። ስልጣነ ክህነት ሳትቀበሉ አጋንንትን ከሰው ውስጥ አውጥታችኋል ተብለን ጉባኤው ተከሷል።
እና ሶስተኛው ዓመት ላይ ደግሞ ድንቅ የሆነ ነገር እግዚአብሔር ሰራ። አጋንንት እዛ ቦታ ላይ መውደቅ ጀመረ። ካህናት ቁጭ እያንዳንዱ ሰው መፍራት ጀመረ። እኔ የሚኖርብኝ ይሆን እንዴ? እኔ የሚኖርብኝ ይሆን እንዴ እያለ በብዛት በጣም በከፍተኛ ሁኔታ ነበረ።
ማለት በብዛት ነበረ።
በዛን ጊዜ ደግሞ የጸሎት ህብረቶች ስለነበሩ ጌልጌላ የሚባል የጸሎት ህብረት ነበረ፣ ጠንካሮች እና አጋንንት ሲወጣ እየተወሰደ ይጸለይለት ነበር። በዚህ ጊዜ እዛው ቦታ ላይ ካህናት ምን ተቃውሞ አስነሱ። እናንተ በማን ስልጣን ነው አጋንንት የምታወጡት ሲሉ አይ ይሄው አውጡት አላቸው።
እነሱ መስቀላቸውን አውጥተው ቢሉ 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 ጭራሽ አጋንንት ይስቅባቸው ጀመር። ይሄን እውነት ነው የምናገረው። ይስቅባቸው ጀመር። እኛ ግን ተጠግተን በጆሮ